بسم الله الرحمن الرحيم.
إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار، ذلك الفوز الكبير. إن بطش ربك لشديد، إنه هو يبدئ ويعيد، وهو الغفور الودود، ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود؟ بل الذين كفروا في تكذيب، والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين آمنوا እነዚያ ትክክለኛ ኢማን ያመኑ፣ وعملوا الصالحات ከማመናቸው በተጨማሪም ብዙ መልካም ስራዎችን የሰሩ፣ لهم ለእነሱ አለላቸው፣ جنات ጀነት አለላቸው፣ تجري من تحتها الأنهار ከበስተስሯ የተለያዩ አይነት ወንዞች የሚፈሱበት ጀነት መናፈሻ የአትክልት ስፍራ አለላቸው። ذلك الفوز الكبير ታላቅ ዕድል ማለት ይህ ነው፣ ጀነት መግባት፣ የአላህን ውዴታ ማግኘት። إن بطش ربك የጌታ የቅጣት አያያዝ لشديد ብርቱ ነው፣ በዳይን በሚይዝ በሚቀጣ ጊዜ። إنه አላህ ተባረከ ወተዓላ ሁወ ዩብዲኡ እሱ ነው ፍጥረትን ካልነበረበት የሚያስገኘው፣ ወዩዒዱ ዳግምም የሚያጠፋው፣ ካጠፋ በኋላም እንደገና አዲስ ሕይወት እንዲኖር የሚያደርገው። ወሁወ አልገፉሩ እርሱ አላህ ነው ተባረከ ወተዓላ ምህረተ ሰፊ፣ አልወዱዱ የሚወድና የሚወደድ ባሮቹ የሚወዱት እሱም ትክክለኛ ባሮቹን የሚወድ፣ ዙል ዓርሺ የታላቁ ዙፋን የዓርሽ ባለቤት፣ አልመጂዱ የላቀ የሆኑ አላህ ተባረከ ወተዓላ ዙል ዓርሽ ነው፣ የዓርሽ ባለቤት ነው። መጂድ ነው የላቀ ነው። ወይም ዙል ዓርሺ አልመጂዲ እንዳሉ በከስራ ተቀርተው የተከበረው የዓርሽ ባለቤት ነው። ፈዓሉ ሊማ ዩሪድ የሻውን ሁሉ ማድረግ የሚችል ነው። ማንም የሚቃወመው የሚከለክለው የለም። የሚያደርገው ሁሉ ምክንያት ያለው ሕክማ ያለው ነው። ሀል አታከ አንተ ነቢ ሙሐመድ ሆይ፣ አንተ አማኝ ሆይ ደርሶሃል፣ ሰምተሃል። ሐዲሱል ጁኑዲ የሰራዊቶች ታሪክ። ማናቸው ሰራዊቶች ካልክ ፊርዓውና የፊርዓውን የእምቢባዩ ሙሳን አማኞችን ሲያሰቃይ የነበረው አምባገነኑ ፊርዓውን እንደዚሁ ሰራዊቶቹ ታሪካቸው ደርሰዋል። እምቢ በማለታቸው ምክንያት ጠፍተዋል። ይህ ቅርብ ጊዜ የነበረ ታሪክ ነው። ወተሙድ ከጥንት ህዝቦችም የሷሊሕ ህዝቦች እምቢ ባሉ ጊዜ ምን እንደተደረጉ ደርሶሃል፣ ሰምተሃል። በል ለዚነ ከፈሩ በእውነቱ እነዚያ የካዱ ፊ ተክዚቢን በማስተባበል ላይ የተዋጡ ናቸው፣ የተሰመጡ ናቸው። ስራቸው ማስተባበል። ወላሁ ሚን ወራኢሂም አላህ ዙሪያቸውን በተለይ ከኋላ ሙሒጡን የከበባቸው የሆነ ጌታ ነው። ስለነሱ ሁሉን ነገር ያውቃል። ከሱ ሊያመልጡ ሊድኑ አይችሉም። በል ሁወ ቁርአኑን መጂድ ይልቅ ቁርአን የተከበረ መጽሐፍ ነው። በል ሁወ ነቢ ሙሐመድ ላይ የወረደው መጽሐፍ ቁርአኑ የሚነበብ ነው። መጂዱን የላቀና የተከበረ ነው፣ ታላቅ ነው። ያመነበትን ታላቅ የሚያደርግ ነው። ፊ ለውሒን መሕፉዝ የተጠበቀ ሰሌዳ ውስጥም ያለ ነው። ፊ ለውሒን ሰሌዳ ውስጥ ነው ያለው ሰማይ ላይ፣ መሕፉዙን ሰሌዳው የተጠበቀ ነው። በሁለቱም ተቀርተዋል። ሱረቱ አልቡሩጅ መካ ከወረዱ ምዕራፎች መሃል ሱራዎች መሃል አንዷ ስትሆን የሰው ልጆች ከአላህ ተባረከ ወተዓላ ቁጥጥር ስልጣን ውጪ መሆን እንደማይችሉ፣ የሰው ልጆች የሚያደርጉትን በሙሉ አላህ ተባረከ ወተዓላ እንደሚያይ እንደሚያውቅ፣ በዳይን ግፈኛን አውቆ ለጊዜው ለቀቅ እንደሚያደርግለት፣ ሲይዘው ግን አያያዙ ብርቱ እንደሚሆን፣ ሁሉን ነገር እንደሚያውቅና ለሱ ፍርድና ውሳኔ ምስክር እንደማያስፈልገው ምትዳስስ ሱራ ናት። ለየት ባለ መልኩ ዛቻ የሚበዛባት ማስፈራሪያ የሚበዛባት ሱራ ናት። ሱራዋን ከ1 እስከ 10 ያሉ አንቀጾችን ከአስሓቡል ኡኽዱድ ታሪክ ጋር ትናንት አይተናል። እነዚያ በአላህ ያመኑ ሰዎችን በአላህ በማመናቸው ምክንያት ብቻ የፈተኑ፣ ያሰቃዩ፣ በእሳት ያቃጠሉ ሰዎች ሳይተውብቱ ከሞቱ አኼራ ላይ ጀሀነም አለላቸው፣ የሚያቃጥል እሳትም አለላቸው ካለ በኋላ ወደ አማኞች ተመልሶ ኢነ ለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ያመኑና ብዙ መልካም ስራዎችን የሰሩ ለሁም ጀናት፣ ለነሱ የተለያዩ ጀነቶች አሉላቸዋል። ይህ የቁርአን አካሄድ ነው። የሆነ ሰዓት ላይ ያስፈራራል፣ ያስጠነቅቃል፣ ያስደነግጣል። ተመልሶ ደግሞ ያበስራል፣ ያስደስታል። በስጋትና ተስፋ መሃል እንድንኖር ማለት ነው። ሁሌ በተስፋ ብቻ ከኖረን እንሰንፋለን። የአላህን ተባረከ ወተዓላ ቁጣ ብርቱን ቅጣቱን እንዘነጋለን። በተቃራኒው ደግሞ ሁሌ የምናስበው የአላህን ተባረከ ወተዓላ ቁጣና ቅጣት ብቻ ከሆነ ተስፋ እንቆርጣለን። ያ እንዳይሆን ሁለት ነገሮች መቼም ሊለዩን አይገባም። በሁለት ክንፍ ልንበር ይገባናል ወደ አኼራ። አንደኛው የተስፋ ክንፍ ነው። ሁለተኛው የስጋት ክንፍ ነው። እኩልም መሆን አለባቸው። አንዱ ከሌላኛው ካነሰ ወይም ከበለጠ በረራው ይደናቀፋል፣ መውደቅ ይመጣል። የስጋትን ክንፍ ከፍ ያደረጉ ኸዋሪጅ የሚባሉ ሙዕተዚላ የሚባሉ አንጃዎች ተበላሽተዋል። እምነታቸው ተበላሽቷል፣ አኼራቸው ተበላሽቷል። የሰው ልጅ ወንጀል ከሰራ መቼም አላህ አይምረውም፣ እሳት ገብቶ ይቃጠላል የሚል አቋም ይዘዋል። ስጋትን አስበልጠው ነው። ሌሎች ደግሞ የተስፋን ክንፍ አስረዝመው አስበልጠው የአላህን ተባረከ ወተዓላ ቁጣ ብርቱነት ዘንግተው የፈለግከውን ስራ ላኢላሃ ኢለላህ ካልክ በአላህ ከማመን ጋር ወንጀል አይጎዳም ያሉ የሙርጂአ አንጃዎች ተገኝተዋል። የረሱልና የሰሓቦችን መንገድ የሚከተሉ ሰዎች ከነዚህ ከሁለት የተሳሳቱ መንገዶች በጠራ መልኩ የሰው ልጅ በኢማኑ ጀነት ይገባል፣ በወንጀሉ ደግሞ አላህ ካልማረው ጀሀነም ገብቶ ይቀጣል። የሚያከፍር ወንጀል ከሆነ የሰራው እዛው ጀሀነም ውስጥ ይዘወትራል። የሰራው ወንጀል የማክፈር ደረጃ ካልደረሰ የወንጀሉን ያክል ተቀጥቶ ይወጣል። إن لم يتغمده الله برحمته፣ አላህ በረሕመቱ ይቅር ካላለው ብለው ያምናል። ስለዚህ የአላህን ረሕመት ተስፋ ማድረጋችን ለኸይር ስራ ያነሳሳናል። በእያንዳንዱ በምንሰራው ስራ ነገ አላህ ዘንድ እንደምንሸለም እንደምንከበር እንድናምን ያደርገናል። የአላህን ቅጣት ደግሞ ቁጣውን ማስታወሳችን ከወንጀል እንድንርቅ ያደርገናል። ከአንዱ ከፊት ሌላኛው ከኋላ ሆኖ ሚመራ ሚጎትት ነው። ሌላ እምቢ ያሉ ከአላህ መንገድ ሰዎችን ያደናቀፉ የካዱ የጨከኑ ቀልባቸው የደረቀ ሰዎችን ለሁም ዐዛቡ ጀሀነም ወለሁም ዐዛቡል ሐሪቅ፣ የጀሀነም እሳት አለላቸው የሚያቃጥል ስቃይም አለላቸው ካለ በኋላ መታኒ መለስ ብሎ ኢነ ለዚነ አመኑ ወዐሚሉ ሷሊሓቲ ለሁም ጀናት ብሏል። አላህ ተባረከ ወተዓላ እዚሁ ዱንያ ላይ ያለን አኼራ ያሉ መግቢያዎች ሁለት ብቻ እንደሆኑ ነግሮናል። የምትመርጥበትን አቅም ሰጥቶሃል። ሁሉም ነገር ግልጽ አድርጓል። መልእክተኞችን ልኮ መጽሐፍትን አውርዶ በየጊዜው በየሀገሩ መካሪዎችን አስገኝቶ ማለት ነው። እነዚያ ያመኑ አላህ ተባረከ ወተዓላ እመኑበት ብሎ ባዘዛቸው ነገር በሙሉ ያመኑ ማለት ነው። በዋነኝነት አርካን አልኢማን አርካን አልኢስላም እዚህ ውስጥ ተጠቃሽ ነው።
በአላህ ማመን፣ ሞቶ መቀስቀስ ማመን፣ በሒሳብ ማመን፣ በሲራጥ ማመን፣ በሚዛን ማመን፣ በመላኢካ ማመን መሰል የሆኑ የምናውቃቸው የእምነት ማዕዘናት የእስልምና መሰረቶች የሚባሉ አሉ። በሶላት ግዴታነት ማመን፣ ከሁሉም በፊት የአላህን ተባረከ ወተዓላ ብቸኛ አምላክነት ማመን አመኑ የሚለው ውስጥ ይካተታል። አመኑ ብቻ ብሎ ያለፈውም ለዚህ ነው። ማመን ባለበት ነገር ሁሉ እንድታምን ማለት ነው። አላህ እንድታምንበት ካዘዘ ነገሮች መሃል አንዱን እንኳ ካስተባበልክ በሌላው ማመን አይጠቅምህም። በሁሉም ነገር አምናለሁ ግን መላኢካ የሚባል ነገር የለም እኔ ስላላየሁ ብትል በሌሎች ነገሮች ማመን ዋጋ አይኖረውም። በአላህ ማመን የተሟላ መሆን አለበት። ማመንን በተግባር መግለጽ ደግሞ ስላለብን ወዐሚሉ ሷሊሓት ብላ መልካም ስራዎችን የሰሩ ብላ። መልካም ስራዎች አይነታቸው ብዙ ነው። የልብ መልካም ስራ አለ። አላህን መውደድ፣ አላህን መፍራት፣ አላህን ማክበር፣ በአላህ መመካት፣ እሱን ብቻ መፍራት፣ ሁሌ ያየኛል፣ ይሰማኛል፣ ይከታተለኛል ማለት፣ አላህ የወደዳቸው ባሮቹን መውደድ፣ አላህ ያከበራቸው ነገሮችን፣ ቦታዎችን፣ ፍጡሮችን መውደድና ማክበር የቀልብ ስራዎች ናቸው። ትልቁ አላህ ዘንድ ይበልጥ የሚወደደው ስራም የቀልብ ስራ፣ ከውጫዊው ስራ ይልቅ አላህ ዘንድ ይበልጥ የሚፈለገው የሚወደደው የቀልብ ስራ። ቢላል ብኑ ሰዕድ የሚባሉት ታቢዒ እንደተናገሩት አቡበክር ስዲቅ ዑመርን፣ ዑትማንን፣ ሌሎችንም ሰሓቦችን በስራ በልጠዋቸው አይደለም፣ ነገር ግን ልባቸው ውስጥ በጸና ኢማን ነው የበለጧቸው ብላ ውስጣቸው ላይ ባለ የቂን፣ ውስጣቸው ላይ ባለ የአላህ ፍርሃቻ፣ የአላህ ውዴታ ምክንያት ነው ከሌሎች የበለጡት እንጂ ከአቡበክር ስዲቅ የበለጠ ሶላት ሊሰግዱ የሚችሉ ጂሃድ ሊያደርጉ የሚችሉ ሰዎች ነበሩ። ስለዚህ የኢማን መነሻው ልብ ነው። የልብ ትልልቅ ስራዎች ደግሞ ቀደም ሲል የጠቀስናቸው አላህን መውደድ፣ አላህን መፍራት፣ አላህን ማወቅ፣ አላህ ያየኛል ማለት ነው። ወከዛሊክ የአካላት ዒባዳዎች አሉ። በቀን 5 ጊዜ የምንሰግደው ሶላት፣ በዓመት አንድ የምንጾመው ጾም፣ ከዛ ውጭም ያሉ ግዴታ ጾሞች፣ ዘካ፣ ሐጅ፣ በእግርህ ለኸይር ስራ መራመድ፣ እጅህን ለኸይር ስራ መዘርጋት፣ በምላስህ ዝክር ማለት፣ በአይንህ አላህ የሚወደውን የሚፈቅደውን ማየት የሰውነት አካላት ዒባዳዎች ናቸው። የገንዘብ ዒባዳ አለ። ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም እንደሚል በገንዘብህም አላህ ሐቅ አለው ለሚጠይቅም ለማይጠይቅም፣ ችግሩን ደብቆ አፍኖ ለሚኖር ሁኔታውን አጣርተህ መርዳት፣ ዋጅብ የሆነውን ዘካ መስጠት፣ ሱና የሆነውን ሰደቃ ማውጣት የገንዘብህ ግዴታ ነው። ወሀሉመ ጀራ። የመልካም ስራ አይነቶች ብዙ ነው። ማንኛውም ስራ ረሱል ከሰሩት ዓለይሂ ሰላቱ ወሰላም ለአላህ ብለህ ከሆነ የሰራኸው መልካም ስራ ይባላል። መሰረታዊ የሚባሉ የእምነት አካላትን ከመጠበቅ ጋር ሱናና ተጨማሪ ስራዎች እንደ ሰዎች ሁኔታ ይለያያሉ። ጾም የሚገራለት ሰው ይኖራል፣ ጾም ያብዛል። ጂሃድ የሚገራለት ሰው ይኖራል። ነብዩ ሰለላሁ ዐለይሂ ወሰለም ጂሃድን አመላክተውታል። ሰደቃ የሚገራለት ሰው ይኖራል። የሰደቃን በር በደንብ አድርጎ ያስከፍተው ሰደቃው በተደጋጋሚ። ለዚህ ነው የተለያዩ ሰዎች ወደ ነቢ መጥተው አዩል ዐመሊ አፍደል፣ ከስራዎች ሁሉ በላጭ ስራ ምንድን ነው ብለው ሲጠይቋቸው ለአንዳንዱ ወላጆችን መንከባከብ ይሉታል። አንዳንዶች ደግሞ ፊ ሰቢልላህ መታገል ይሉታል። ለአንዳንዶች ደግሞ ጾምን ያዝ፣ ጾም አብዛ፣ ፈኢነሁ ላ ዒድለ ለሁ፣ ጾምን የሚተካ ዒባዳ የለም ይሉታል። እንደ ግለሰቡ ሁኔታ ማለት ለዛ ወዐሚሉ ሷሊሓት መልካም ስራዎችን በብዛት የሰሩ ከሶላት ከጾም በተጨማሪ ደብቀህ የምትሰራው መልካም ስራ ሊኖርህ ይገባል። በዛሂር የምንሰራቸው መልካም ስራዎች የጋራ ናቸው። ብዙ የሚያበላሻቸው ነገር ሊኖር ይችላል። ኢኽላስ ሊጎድላቸው ይችላል። ማንኛውም ከጌታው ጋር በድፍረት ወይም በሙጥመኢን ሆኖ ተረጋግቶ መገናኘት የሚፈልግ የድብቅ ስራዎች ሊኖሩት ይገባል። ኸቢአ ሊኖረው ይገባል። ማንም አያውቅበት። ከደጋ ቀደምቶች ውስጥ ለ20 ምናምን ዓመት ባለቤቱ እንኳ ሳታውቅ የጾመ ሰው አለ። 20 ዓመት ሙሉ ጠዋት ላይ ቁርስ ስራ ቦታ በላለሁ ብሎ ይዞ ይሄዳል።
ለአቅመ ደካማ መንገድ ላይ ሰደቃ ይሰጠዋል። ጾሞ ውሎ ምሽት ላይ ተመልሶ ከቤተሰቦቹ ጋር እራት ይበላል። ወከዛሊክ ከባለቤቱ ጋር አብሮ በአንድ ትራስ ተኝቶ እስክትተኛ ጠብቋት ስትተኛ ተነስቶ ሶላት ይሰግዳል። ከዓሊ ብን አቢ ጣሊብ ከፋጢማ ቢንት ረሱሊላህ ሰለላሁ ዐለይሂ ወሰለም ልጆች መሃል አንዱ ሲሞት ጀርባው ጠቁሮ ታይቶ ምንድነው ተብሎ ሲጠየቁ ቤተሰቦቹ ጨለማ ላይ ማንም ሳያውቅ አገልጋዮቹ ባሮቹ እንኳ ሳያዩ ዱቄት የተሸከመ ለአቅመ ደካሞች እየሰጠ እሱ ነው ጀርባውን ያጠቆረው ተብሎ ወሀሉ መጀራ። ስለዚህ በአንተና በጌታህ መሃል የሚስጥር ዒባዳዎች ሊኖሩ ይገባል። ሁሉንም ዒባዳህን ግልጽ አታድርገው። ወንጀልህን ከምትደብቀው በላይ ኸይር ስራህን ደብቅ ይሉ ነበር ደጋግ ቀደምቶች። መልካም ስራን መደበቅ ሪያ እንዳያበላሸው፣ እዩልኝ ስሙልኝ እንዳይገባበት እንዳይሰርዘው ያደርጋልና። ኢለ ለዚነ አመኑ ወዐሚሉ ሷሊሓት ለሁም ጀናት። ጀነት ለመግባት ሁለት ነገሮች መሟላት አለባቸው፣ ኢማንና ስራ። ያለ ስራ ኢማንህ ሙሉ ሊሆን አይችልም። ያለ ኢማን የጀነት ቁልፍ ልታገኝ አትችልም። ኢማን ውስጥ ስራ ይገባል። በመሰረቱ ኢማን ውስጥ ስራ ይገባል። ያለ ስራ ኢማን የለም። ነገር ግን የስራን አንገብጋቢነት ለመግለጽ ነው آمنوا ካለ በኋላ وعملوا الصالحات የሚለውን የጠቀሰው እንጂ የትኛውም ሰው ኢማን አለኝ ማለት የሚችለው ኢማኑን የሚያስመሰክርበት ስራ ሲሰራ ነው እንጂ ሙስሊም ነኝ ከማለቱ ጋር ሶላት የተወ፣ ሙስሊም ነኝ ከማለቱ ጋር የዘካን ግዴታነት ያስተባበለ፣ ከማመኑም ጋር ያልሰጠ ሙስሊም አይባል። ይሄን ካሟላ لهم جنات ጀነቶች አሉለታል። ጀነት ማለት የአትክልት ስፍራ ማለት ነው። አስሉ ጀና የሚለው መደበቂያ ማለት ነው፣ መሸፈኛ ማለት ነው። ጀነት ጀነት የሚለውን ስም ያገኘችው ዙሪያው በጀነት አትክልቶች የተሞላ የተከለለ ስለሆነ ተጅሪ ሚን ተሕቲሃ አልአንሃር ከነዚህ ጀነቶች ውስጥ ከስራቸው ወንዞች ይፈሳሉ አለው። የሚፈሱ የተለያዩ አይነት ወንዞች እንዳሉ የሚያሳይ ነው ቃሉ። አልአንሃር ማለት ጀምዕ ነው። ሌላኛው ሱራ ላይ ሱረቱ መሐመድ ላይ ምን አይነት ወንዞች እንደሚፈሱ አላህ ተናግሯል። የማር ወንዝ፣ የወተት ወንዝ፣ የንጹህ ውሃ ወንዝና የአኼራ ኸምር ወንዝ እንደሆነ ቁርአን ላይ ተብራርቷል። እነዚህ በሙሉ ጣዕማቸው ማይቀየር ማይበላሹ ወንዞች ናቸው። ወንዙ እንደ አዱንያ ወንዝ ርቀህ ሄደህ ደክመህ የምትቀዳበት ወንዝ አይደለም። ተጅሪ ሚን ተሕቲሃ አልአንሃር ከጀነትህ ስር ከግርህ ስር በተቀመጥክበት ሁሉ የማሩ የወተት ወንዝ ይፈሳል፣ ተከትሎ ይሄዳል። እንደ አዱንያ ወንዝም ቦይ መክፈትም አያስፈልገውም። أنهارها تجري من غير أخدود سبحان ممسكها عن الفيضان ያሉት ኢብኑል ቀይም ለዚህ የጀነት ወንዞች ያለ ቦይ ነው የሚፈሱት። ጎርፍ እንዳይሆን የያዘው አላህ ጥራት ይገባዋል። ዱንያ ላይ የውሃ ወንዝ ጎርፍ አይተህ ሊሆን ይችላል። ነገር ግን የማር ጎርፍ፣ የወተት ጎርፍ ታይቶ አይታወቅም። አኼራ ላይ ለአማኞች ይዘጋጃል። ውድ የሆነውን ነፍሳቸውን፣ ውድ የሆነውን ጊዜያቸውን፣ ሕይወታቸውን፣ ገንዘባቸውን ለአላህ የሰጡ ሰዎች አኼራ ላይ የሚወዱትን ሁሉ አላህ ይሰጣቸዋል። ወለሁም ፊሃ ማ ተሽተሂ አንፉሱሁም ነፍሳቸው የምትመኘው ሁሉ አለ ብሏል። ዛሊከ አልፈውዙል ከቢር ትልቅ እድል ማለት ይህ ነው አለ አላህ ተባረከ ወተዓላ። ቅፍ ሁና እዚህ ቆም ብለህ ዱንያ ላይ አሉ የሚባሉ የስኬት መገለጫዎችን የእድለኝነት ምልክቶችን ዘርዝር። ምንም ያክል የደስታ የባለጸጋነት መስፈርቶች አንተ ጋር ቢሟሉ የተመኘሁትን ሁሉ አግኝቻለሁ ብትል ከዚህ ሁሉ የሚበልጠው የጀነት ባለቤት ነው። የፈለግከውን ሁሉ ሱብሓነላህ ያልክ እንዲመጣ ማድረግ ነው። መሞት መሰደድ በሌለበት ሀገር ማለት ነው። ዱንያ ላይ አንዱን ስታሟላ ሌላ ይጎድላል። የፈለግከውን ሁሉ ብታገኝ ዓፊያ ልታጣና ከዙሪያህ ያለው ጸጋ በሙሉ ጣዕም ላይኖረው ይችላል። ዓፊያ ብታገኝ የምትመገበውን የምትደሰትበትን ልታጣ ትችላለህ።
ዓፊያውን ደስታውን የሚጋራህን ዘር ልጅ ልታጣ ትችላለህ። ኒዕማዬ ጸጋዬ ዛሬ ነገ ምን ሊደርስበት ይችላል ያልክ ትሰጋለህ። ዱንያ ላይ የተሟላ ጸጋ የለም፣ የተሟላ ደስታ የለም። ጀነት ላይ ግን ስጋት የሚባል ነገር የለም፣ ፍርሃት የሚባል ነገር የለም። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ያለው ለዚህ የጀነት ሰዎች ሐዘን የሚባል ስጋት የሚባል ፍርሃትና ጭንቀት የሚባል የለባቸውም ነው ያለው። እዚህ ጨርሰዋል አላህን ፈርተው። እዚህ አላህን የፈራ አኼራ ላይ የሚፈራው ነገር አይኖርም። እዚህ ግን አላህን ያልፈራ አኼራ ላይ ብዙ ነገር ይፈራል። የጀሃነም ካቴናዎች አሉ፣ መዶሻዎች አሉ፣ غلاظ شداد ጠንካራ ጨካኝ የተባሉ መላኢኮች አሉ አላህ ያዛቸው ነገር ላይ። ذلك الفوز الكبير ትልቅ ዕድልን ትልቅ ስኬትን ከፈለግ በአላህ እመን፣ መልካም ስራ ስራ። ማይከስር ንግድ ማለትም ይሄ ነው። ነግድ እዚህ በመልካም ስራ። إن الذين قل هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله ነው ያለው። መቼም ማይከስር ንግድ ልጠቁማችሁ እንዴ ብሏል። አሁን ካልክ በአላህ ማመን፣ በረሱል ማመን፣ በአላህ መንገድ በጉልበትህም በገንዘብህም መታገል። ይሄን ያልክ እንደሆነ አኼራ ላይ ወመሳኪነ ጠይበህ ደስ የሚል ማረፊያ መኖሪያ ታገኛለህ ይላል። እዛም ዛሊከ አልፈውዙል ከቢር ብሏል። ዛሊከ አልፈውዙል ዐዚም ብሏል። የጀነት ጸጋዎችን ዐዚም ከቢር ያለ አላህ ተባረከ ወተዓላ ገልጿቸዋል። ስለዚህ እዚህ ዱንያ ላይ ደስታን አገኘው፣ ድሎትን፣ ምቾትን አገኘው እያልክ አኼራን ልዘነጋ አይገባም። እዚህ ያለው በሙሉ ጠፊ ነው፣ ጊዜያዊ ነው። ኢነ በጥሸ ረቢከ አሁንም መልሶ አላህ ተባረከ ወተዓላ ያስፈራራ ነው ባሮች በዓፊያ ላይ በሙሉ ጤንነት ላይ እስካለህ ድረስ፣ በተለይ የወጣትነት ዕድሜ ላይ እስካለህ ድረስ ስጋትን ልታመዝን ልታበዛ ይገባል የሚል አቋም ያላቸው ዑለሞች አሉ። ዕድሜህ ከፍ ሲል ደግሞ ተስፋን ልታበዛ ይገባሃል ይላል። ወጣትነት በአላህ ፍርሃቻ ልጓም ካልያዝከው በስተቀር ያዘናጋሃል፣ ወንጀል ውስጥ ይከትሃል። በርካታ የቁርአን አንቀጾች ላይም አላህ ተባረከ ወተዓላ ባሮቹን እጅግ አስፈራርቷል። ሁለት ልብ ያለው ሰው ልክ ሁለት ልብ እንዳለው ሰው አኼራን ልትፈራ ይገባሃል። የቁርአንን ምክር በምትሰማበት ጊዜ በዛ ቀን ወላጅ ከልጁ እንደሚሸሽ አላህ ነግሯል። ነፍሰ ጡር የሆነች ሴት ታጠባው የነበረው ማህፀኗ ውስጥ የነበረው ጽንስ መች ወጥቶ እንደወደቀ ማታውቅበት ቀን እንደሆነ ነግሯል። ወኽሸው የውመን ላ ተጅዚ ነፍሱን ላ የጅዚ ዋሊዱን ዐን ወለዲሂ፣ አባት ለልጁ ምንም አይጠቅምበትን ቀን ፍሩ ብለዋል። ስለዚህ በተደጋጋሚ አላህ ቁርአን ላይ ሲያስፈራራህ የትኛውም ዕድሜ ላይ ያለ ሰው ሊፈራ ይገባዋል። ይበልጥ ግን ወጣት የሆነ ነፍስያው ሸይጣን ስሜቱ የሚያሸንፉት የሚያስቸግሩት ይበልጥ ሊፈራ ይገባል። ኢነ በጥሸ ረቢክ የጌታህ የቅጣት አያያዝ ለሸዲዱን በጣም ብርቱ ነዋል። በጥሽ ማለት በኃይል መያዝ ማለት ነው። የቅጣት አያያዝ ሲሆን በጥሽ የሚባል ለሸዲዱን በዳይ ላይ ጠንካራ ነዋል። እስኪይዝ ድረስ ለቀቅ ያደርጋል። ሰዎች የፈለጉትን ያደረጉ እንደፈለጉ የሆኑ አላህ ለቀቅ ያደርጋል። ቸላ ይላል፣ አይቶ እንዳላየ ያሳልፋቸዋል። ነገር ግን የሆነ ጊዜ ሲይዝ አያያዙ ብርቱ ነው። ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ በሉ። የጌታ አያያዝ ይሄን ይመስላል። እንግዲህ የሉጥ ህዝቦችን ነቢይ ልኮ አስጠንቅቋቸው እምቢ ባሉ ጊዜ ሰባት ትልልቅ ከተማዎቻቸውን እስከ ሰማይ አንስቷቸው ከፍ አድርጓቸው ያውም በክንፉ ጫፍ የእንስሳቶቻቸውን ድምፅ ሰማይ ላይ ያሉ መላእክቶች እስኪሰሙ ድረስ ከፍ ብለው ከዛ በኋላ ገልብጦ እንዲጠፉ አድርጓቸው። ፊርዓውንን እስከነ ሰራዊቱ ወንዝ ውስጥ ገብተው እንዲሞቱ እንዲጠፉ አድርገዋል። ተሙድም የሉጥ ህዝቦችም ይሄው ነው የደረሰባቸው። ይሄን ከዘረዘረ በኋላ ነው ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ። የጌታ አያያዝ እንግዲህ ይሄን ይመስላል። መንደሮችን እምቢ ባይ ህዝቦችን በያዘ ጊዜ በቀጣ ጊዜ አያያዙ አሊም አሳማሚ ነው፣ ብርቱ ነው ይላል።
إن في ذلك لآية لمن خاف عذاب الآخرة። ይሄን የምንነግራችሁ የአኼራን ቅጣት ለሚፈራ ሰው ውስጡ ላይ ትምህርት ስላለበት ነው። ሌላኛው አንቀጽ ላይ وما هي من الظالمين ببعيد ይላል። ይሄ ያለፉ የጠፉ ህዝቦችን ታሪክ የምንነግራችሁ ሰምታችሁ ልታልፉት አይደለም። ይህ አይነቱ ቅጣት ዛሬም ቢሆን ከበዳዮች ሩቅ አይደለም ይላል። በግለሰብ ደረጃም ይሁን በማህበረሰብ ደረጃ፣ በሀገር በዓለም ደረጃ አላህ ተባረከ ወተዓላ የሰዎች ጥፋት ከልክ ሲያልፍ፣ አላህን ሲዳፈሩ፣ አኼራን ሲረሱ ያኔ የወሰደውን አይነት እርምጃ ይወስዳል። ነገር ግን የነቢን ኡመት በጅምላ እንደማያጠፋ አላህ ተናግሯል። የነቢን ኡመት በጅምላ እንደማያጠፋ ከአሁን ቀደም የነበሩ ህዝቦች መልእክተኞች አስተምረዋቸው አስጠንቅቀዋቸው ተአምር ሁሉ አሳይተዋቸው እምቢ ሲሉ አይናቸው ያየ ይጠፋል። 3 ቀን ብቻ ጠብቁ ተብለው ሶስቱ ቀን ላይ የተለያዩ ምልክቶችን እያሳዩ ቆይተው በሶስተኛው ቀን ላይ የጠፏል። በጩኸት የጠፏል፣ በአውሎ ነፋስ የጠፏል፣ በመሬት መንቀጥቀጥ የጠፏል። በጅምላ አንድ ላይ አላህ ጨርሷቸዋል። ይህን ኡመት ግን የነቢን ኡመት ግን በዛ መልኩ እንደማያጠፋ ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። ይሄም ነው ሰውን እያዘናጋ ያለ። የተለያዩ ተአምሮችን ያዩ በላዎችን ያዩ እንኳ ሰዎች ቀልባቸው ደርቋል፣ አይመከሩም፣ አይገሰጹም። ፈለውላ ኢዝ ጃአሁም በእሱና ተضረዑ የእኛ ቅጣት ማስጠንቀቂያ ሲመጣ ምነው በተናነሱ ዝቅ ባሉ። ሌላኛው አንቀጽ ላይ ፈመስተካኑ ሊረቢሂም ወማ የተضረዑ ለጌታቸው እጅ አልሰጡም አልተናነሱም ይላል። የምናያቸው ነገሮች በሙሉ ለእኛ ማስጠንቀቂያ ናቸው። የድርቅ መብዛቱ፣ የወረርሽኞች የበሽታዎች መብዛት፣ የሰላም መጥፋት፣ የኑሮ ውድነት፣ እነዚህ በሙሉ አዛብ ናቸው። በጅምላ አንድ የሰዎች ቢጠፉ ጠፍተው ያልፋል። እዚህ ዱንያ ላይ በየጊዜው ከሚያስደነግጣቸው ነገር መገላገል ይችላሉ። የአኼራው ቢበስም መሀል ላይ ያሉ አማኞች በየጊዜው ግፈኞች በሚያጠፉት ጥፋት ምክንያት አይሰቃዩም። ነገር ግን አላህ ተባረከ ወተዓላ ቀስ ያደረገ በየጊዜው ማስጠንቀቂያን ያሳያል። ነገር ግን ወማ ቱግኒ ልአያቱ ወኑዙሩ ዐን ቀውሚን ላ ዩእሚኑን፣ ውስጡ ላይ ኢማን ለሌለ ሰው ማስጠንቀቂያ አይገባውም ነው የሚለው። በላ ሲመጣ አደጋ ሲመጣ ዝቅ ልንል ወደ አላህ ልንጮህ ልንተውበት ነው የሚገባው። ኢነ በጥሸ ረቢከ ለሸዲድ፣ የጌታ የቅጣት አያያዝ ብርቱ ነው፣ ጠንካራ ነው፣ ዛሊም ላይ በዳይ ላይ። አንዳንዴ አማኙም ጭምር ሊቀጣ ይችላል። ለአማኙ መግፊራ ነው፣ የወንጀል ማራገፊያ ነው። አንዳንዴ ግፍን፣ በደልን፣ ወንጀልን አይቶ ዝም በማለቱ ባለማውገዙ ባለመቀነሱ ቅጣትም ጭምር ሊሆን ይችላል። አነህሊኩ ወፊና ሷሊሑን፣ በእኛ ውስጥ በእኛ መሃል ሷሊሕ ደጋግ ሰዎችም ያሉ እንጠፋለን እንዴ ብለው የነቢ ባለቤቶች ነቢን ጠይቀው አዎ ኢዛ ከቱረ አልኸበስ፣ ቆሻሻ ከበዛ ወንጀል ከበዛ አዎ ትጠፋላችሁ ብለው ነቢ ሰላቱ ወሰላም። ታዲያ ደጋጎችስ ሲባሉ በስራቸው ይለያሉ አኼራ ላይ ተብሏል። ሌላ የአላህ አያያዝ በመጣ ጊዜ ብርቱ ነው። ግን አላህ ተባረከ ወተዓላ አይቸኩልም። ኢነላህ ለዩምሊ ሊዛሊም፣ በዳይን አላህ ለቀቅ ያደርግለታል። ለጊዜው ቸላ እንደተባለ ይተወዋል። ነገር ግን የሆነ ጊዜ ሲይዘው አያያዙ ብርቱ ይሆናል ተብሏል። ስለዚህ የሚሰርቅ የሚያጭበረብር ከሰዎች የተደበቀ አላህ እያየው ወንጀል የሚሰራ ሰው የሚበድል አላህ ተባረከ ወተዓላ የማያየው የማያውቅበት እንዳይመስል። ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ አዛሊሙን፣ በዳዮች ግፈኞች የሚሰሩትን አላህ የዘነጋ ያላወቀ እንዳይመስልህ። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ አልአብሳር ብሏል። አይኖች ፈጠው ለሚቀሩበት ቀን ነው ያዘገያቸው ብሏል። ለአኼራ ማለት ከዛ በፊትም እዚህ ዱንያ ላይም አያቱን ተአምሩን ያሳያቸዋል። ነገር ግን የሚገሰጹ የሚማሩ ጥቂቶች ናቸው። ኢነሁ አላህ ተባረከ ወተዓላ ሁወ እርሱ ብቻ ነው። ደሚር አልፈስሉ ተፈልጎ ነው የገባው። ኢነሁ አላህ ሁወ እርሱ ብቻ ነው። ዩብዲኡ ወዩዒድ ፍጥረትን አንድ ብሎ የሚጀምረው፣ ወዩዒዱ መልሶ የሚያጠፋው ከጠፋ በኋላም መልሶ የሚያስገኘው አላህ ብቻ ነው። አሁንም አኼራ እንዳለ የቅያም ቀን ፍርዱ ለአላህ ብቻ እንደሆነ እየነገረህ ማንንም አትተማመን፣ ምንም ነገር ተስፋ አታድርግ ከአላህ ውጭ። ካልነበርክበት ያስገኘህ አላህ ነው።
እንድትሞት ዱንያን ለቀህ እንድትወጣ የሚያደርግህ አላህ ነው። ወዩዒድ መልሶ ደግሞ አኼራ ላይ ፊቱ የሚያስቆምህም የሚያቆምህም አላህ ብቻ ነው። በዛ ቀን ሀብትህ፣ ንብረትህ፣ ዘርህ፣ ገንዘብህ፣ አጃቢህ ሊጠቅምህ አይችልም። ቀብር ብቻህን እንደምትገባው ነገም አላህ ፊት የምትቆመው ብቻህን። ስለዚህ ያለ አላህ ማንም ምንም የለህም። 20 30 ልጅ ቢኖርህ የቅያም ቀን ወኩሉሁም አቲህ የውመል ቂያመቲ ፈርደን፣ ሁሉም የቅያም ቀን ብቸኛ ሆኖ ነው አላህ ፊት የሚቀርበው። ስለዚህ በአንተ ላይ ፍርድ የሚሰጥ ዱንያ አኼራ በሱ እጅ የሆነው አላህን ተባረከ ወተዓላ ሁሌም ለማስደሰት ልትጥር እሱን ከማስቆጣት ልትጠነቀቅ ይገባል። በትንሹ ትልቁ በምን አላህ እንደሚቆጣ አታውቅም። በምን የአላህን ደስታ እንደምታገኝ ውዴታውን እንደምታገኝ አታውቅም። አንድ ሰው በአንዲት ቃል ምክንያት አላህን የምታስቆጣ በሆነች በአንዲት ቃል ምክንያት ጀሀነም ላይ 70 ዓመት ቁልቁል ሊወርድ ይችላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሊመ ሚን ሰኸጢላህ፣ አላህ የምታስቆጣ የሆነች አንዲት ቃል 70 ዓመት ጀሀነም ቁልቁል ልታስወርደው ትችላለች። እንዴት ብሎ ነው 70 ዓመት የወረደውን ተመልሶ የሚወጣው? አንዲት ቃል የአላህ ሪድዋን የሆነች አላህን የምታስደስት አላህ የሚወዳት አንዲት ቃል ጀነት እንዲገባ የአላህን ውዴታ እንዲያገኝ ልታደርገው ትችላለች ብላ ጀነትም ይሁን ጀሀነም ከጫማ ገመድ ማንጠልጠያ የበለጠ ቅርብ ነው ለእናንተ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ድመትን በማሰቃየቷ ምክንያት ጀሀነም የገባች ሴት እንዳለች ነቢይ ተናግረዋል። ውሻን በማጠጣቱ ወይም በማጠጣቷ ምክንያት ከዝሙተኝነት እንኳ አላህ ምሯቸው ይቅር እንዳላቸው ስራቸውን እንዳመሰገነላቸው ነቢይ ተናግረዋል። መንገድ ላይ በምታነሳው ቆሻሻ ምክንያት አላህ ሪድዋኑን ውዴታውን ጀነት እንዲሰጠው ይችላል። ያለ ምንም ማሰብ በግዴለሽነት መንገድ ላይ ጥለሃት በምታልፍ ቆሻሻ አላህ ተባረከ ወተዓላ አኼራ ላይ ከባድ ሂሳብን ሊተሳሰበው ይችላል። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም ይላል። እናንተ ቀላል አድርጋችሁ ታዩታላችሁ፣ አላህ ዘንድ ግን በጣም ከባድ ነው። ኢዛ ኢነሁ ሁወ ዩብዲኡ ወዩዒድ ካልነበርከበት ያስገኘህ አላህ ነው። መልሶ ወደ እሱም የሚወስድህ አላህ ተባረከ ወተዓላ ብቻ ነው። እናትህ አይደለችም፣ አባትህ አይደለም፣ ስልጣንህ አይደለም፣ ጓደኛህ አይደለም። ኢና ሊላሂ ወኢና ኢለይሂ ራጂዑን የሚባለው ለዚህ ነው። እኛ የአላህ ነን ወደ አላህም ተመላሾች ነን ማለት ነው። በዛ ቀን ፍርዱ ለአላህ ተባረከ ወተዓላ ብቻ ነውና ማጭበርበር፣ ማታለል፣ እገዛ መጠየቅ በማይጠቅምበት ቀን የሚጎዳ ፍርድ እንዳይፈረድብህ መዘጋጀት አለብህ። እዚሁ እጅ እግር መስጠት አለብህ። ወሁወል ገፉር ምንም እንኳ በጥሹ ሸዲድ ቢሆንም የሰው ልጅን ያስገኘውም መልሶ የሚያጠፋውም ዳግም እፊቱ የሚያቆመውም አላህ ቢሆንም ወሁወል ገፉር እርሱ ምህረተ ብዙ የሆነ ጌታ ነው። ምህረቱ ሰፊ ነው። አልወዱድ ባሮቹን የሚወድ ነው። ወልዮቹን እርሱን የሚፈሩት እነሱም የሚወዱት የሆነ ነዋል። አሁንም መልሰው ካስፈራራህ በኋላ ዳግም እንድትደሰት እንድትረጋጋ ያደረገ። ሀከዛ ቁርአን ከፋቲሓ እስከ ሱረቱ ናስ ይሄን ነው የሚያስተምር። ማሊክ የውሚዲን ዛቻ ነው፣ ማስፈራሪያ ነው። ከፊቱ አርረሕማን አርረሒም ማጽናኛ ነው፣ እንድትደሰት የሚያደርግ ነው፣ ተስፋ እንዲኖር የሚያደርግ ነው። ወሁወል ገፉር ምህረቱ ብዙ ነው። ያደረገው የምታደርግ ተጸጽተህ በጊዜው ከተውበት ከተመለስክ ቀጣይ ህይወትህን ካሳመርክና ካስተካከልክ ይምርሃል። ለምህረቱ ገደብ የለም። ዱንያ ላይ በየሀገሩ እስር ቤቶች አሉ። እስር ቤቶች ብዙ ጊዜ ባዶ አይሆኑም። የሆነ አጋጣሚ ላይ ምህረት ተደርጎ የተወሰኑ ሰዎች ነው ሊወጡ የሚችሉት። የጥፋታቸው ደረጃ ተለያይቶ እዛው እንዲሞቱ በምንም ምህረት እንዳይወጡ የሚደረጉ ሰዎች ይኖራሉ። የሰዎች የምህረት ደረጃ ውስን ስለሆነ አላህ ግን ተባረከ ወተዓላ አልገፉር እርሱ ብቻ ነው ምህረተ ሰፊ ማለት። አባት እንኳ ከዚህ በላይ አልምርህም ይላል ልጁ። እናት እንኳ ከዚህ በላይ አልታገስህም ልትል ትችላለች። አላህ ግን ተባረከ ወተዓላ ልጅ አለህ እያሉት ደክሞ ታረፈ እያሉት ነቢያቶቹን እያስተባበሉ ይቅር ይላቸዋል፣ የሰው ልጆች ያበላቸዋል፣ ያጠጣቸዋል። እንደ አላህ ታጋሽ የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንደ አላህ ታጋሽ የለም፣ እንደ አላህ ቻይ የለም።
የሰው ልጆችን እሱ ፈጥሮ እሱ ቀልቦ እሱ ረዝቆ እንኳ ርዝቅ የሰጣቸው ሌላ አካል እንደሆነ ይናገራል። የገሌ ስጦታ ይለዋል። መክሉቅ የሆነ እንደነሱ አላህን ይረሱታል። ያም ሆኖ ልጅ ይሰጣቸዋል፣ ዓፊያ ይሰጣቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከአላህ ውጭ ልጅ ሊሰጥ የሚችል ማን ያለ? አላህ ካልከተበ ዓለም ላይ ያሉ ዶክተሮችን ቤት ብታንኳኳ ልጅ ሊሰጡ አይችሉም። يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم أو يزوج ماذا المقصود ويجعل من يشاء عقيما የፈለገውን መሃን ያደርጋል። አላህ መሃንነትን የከተበበት ማንም ልጅ ሊሰጠው አይችልም። ፈጽሞ ልጅ ሊያገኝ አይችልም የተባለውን የከተበለት ጊዜ ስላለ በ100 ዓመቱም ይወልዳል። ወልዷል። ከዚህ የኢብራሂምን ታሪክ የሳራን ታሪክ አንብቡ። አይወልድም ከእንግዲህ ከተባለ በኋላ በ60 በ70 ዓመቱ አላህ ልጅ ይሰጣል። የፍዐሉ ማ የሻ። እያንዳንዱ ነገር ሕክማ አለው፣ ጥበብ አለው። አልገፉር መሐሪ ነው፣ አዛኝ ነው፣ ይቅር ባይ ነው። እንደ ሰዎች ቢሆን ምድር ላይ አንድ ተንቀሳቃሽ ባልኖረ ነበር እንደ ወንጀላቸው። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። የሰው ልጆች በሰሩት ሁሉ አላህ ቢተሳሰባቸው ቢቀጣቸው ዛሬ ስትወላ ስትሰራው በዋልከው ምሽት ላይ እቀጣሃለሁ፣ እንቅልፍ አልሰጠህም፣ መተንፈስ እንዳትችል አደርግሃለሁ፣ እንዳሸና አደርግሃለሁ ቢል አላህ ይችላል። ግን እንደዚህ አለ يعفو ويصفح ይቅር ይላል፣ ይምራል፣ መማርን ይወዳል። اللهم إنك عفو تحب العفو የተባለው ለዚህ ይቅር ማለትን ይወዳል። ይህ ባይሆን አላህ ባይምር ይቅር ባያልፍ ምድር ላይ من دابة አንድ እንኳ ተንቀሳቃሽ አይኖርም ነበር። ወንጀሉን ከሰራው ከሰው ልጅ አልፎ ሌላ እንስሳትም ያልቁ ነበር ማለት ነው። دابة ማለት ምድር ላይ የሚንቀሳቀስ ማለት። ነገር ግን መሐሪ ነው፣ ይቅር ባይ ነው። وهو الغفور الودود ወዳድ የሆነ ነው። ባሮቹን ይወዳል፣ አውሊያዎቹን ይወዳል፣ የሚያከብሩትን የሚታዘዙትን ይወዳል። ወዳድም ነው መውዱድም ነው። ባሮቹ የሚወዱትን እንዲወዱት የሚያደርግ ዝናብ የሚያዘንበው፣ ልጅ የሚሰጠው፣ ዓፊያን የሚሰጠው፣ ተቆጥሮ የማያልቀውን ጸጋ የሚሰጠው እንድትወደው በኒዕማው እንዲወዱት ያደርጋል። ረሕመቱን ያዘንብላቸዋል። እነሱ ደግሞ ወንጀል ወደ ላይ እንዲወጣ ያደርጋሉ ተብሏል። የሰዎችን አመፅ እምቢባይነት ልብ እንድንል አላህ እያደረገ ነው። እንደው ረሕመቱን እያዘነበ ቀን ከሌሊት በኒዕማ ውስጥ እንደፈለክ የዋኘህ የኖርክ አላህ ተባረከ ወተዓላ ባይፈቅድልህ አንድ እንኳ መተንፈስ የምትችልበት አቅም የሌለህ ከመሆኑ ጋር የእሱን ርዝቅ ትበላለህ፣ የእሱ ምድር ላይ ትኖራለህ፣ የእሱን አየር ትተነፍሳለህ። ነገር ግን ስገድ ሲልህ ይከብድሃል፣ ይጫጫናል። ከሰጠህ ቆርሰህ ስጥ ስትባል ሰርቶ ይብላ ትላለህ። ዋሉ መጀራ። ነገር ግን አላህ ወዱድ ነው፣ ባሮቹን የሚወድ ነው፣ እንዲወዱትም የሚያደርግ ነው። በትክክልም ደግሞ ትክክለኛ ባሮቹ የሚወዱት ነው። ዩሒቡሁም ወዩሒቡነሁ እንዳለ ባሮቹ ይወዱታል፣ እሱም ይወዳቸዋል ማለት። አላህን የሚወዱ ብዙ አሉ፣ ሊወዱም ይገባቸዋል። የሰው ልጅ በተፈጥሮ መልካም ውለታን የዋለለትን አካል ይወዳልና። የሚገርመው የሰዎች አላህን መውደድ ሳይሆን ዩሒቡሁም የአላህ የሰው ልጆችን መውደድ ነው የሚገርመው። ከእነሱ ምን ፈልጎ ነው የሚወዳቸው? ምን ስላደረጉለት ነው የሚወዳቸው? ያደረግነውን ብናደርግ ሺህ ዓመት ኖረን ቀን ከሌሊት ብንጾም ብንሰግድ ምንጣፍ ላይ አይደለም እሳት ላይ እሾህ ላይ ግንባራችንን ብንደፋ የአላህን ተባረከ ወተዓላ ሐቅ መመለሳችን አይደለም። የአኼራውን የጀነቱን የሪድዋኑን የኒዕማውን የሰላሙን ቀርቶ እዚህ ዱንያ ላይ የምተነፈሰውን አየር የምትጠጣውን ውሃ ውለታውን ሽክሩን መመለሳችን አይደለም። በቀን 5 ጊዜ ለ4 ደቂቃ 5 ደቂቃ እህል እንደሚያነሳ ዶሮ ነካ ነካ አድርገህ ነው የምንሄድ ሶላት ይቅርና 24 ሰዓት ቆመህ ብትውል የስጁድ ተራ ሲደርስ እሳት ላይ እሾህ ላይ ስጁድ ብታደርግ ما عبدت الله حق عبادته የሚገባውን ማምለክ አላህን አናመልከው አንችልም። አይደለም እኛ ምንበላ ምንጠጣ ምንረሳ ምንቀላቅል የሰው ልጆች ይቅርና መላኢኮች ሌላ ስራ የሌላቸው እስትንፋሳቸው ዚክር የሆነ የማይበሉ የማይጠጡ لا يفترون የማያርፉ ከዒባዳ እነዚህ መላኢኮች እንኳ የቅያም ቀን ከአላህ ጋር ሲገናኙ በፍርዱ ቀን ሱብሓነከ ማ ዐበድናከ ሐቀ ዒባደቲክ ነው። ጥራት ይገባህ ጌታዬ፣ የሚገባህን ማምለክ አላመለኩም፣ የሚገባውን መተናነስ አልተናነስኩልህም ነው የሚሉት። ወማ ቀደሩላህ ሐቀ ቀድሪሂ የቁርአን ቃል ነው። የሰው ልጆች አላህን የሚገባውን ማላቅ አላላቁትም ይላል። ሐቂቃዊ ከመሆኑ ጋር ትንሽ ሲያመው ጌታዬ ለምን ታሳመኛለህ? ስንት አንተን የሚዋጉ አሉ አይደል እንዴ? ጌታዬ ለምን ታስርበኛለህ? ስንት ያንተ ጠላቶች አሉ አይደል? የሰው ልጅ ራሱን ዞር ብሎ ሊያይ ይገባዋል። የምትበላውን ከየት ነው የምታመጣው? የበላኸውስ ጠቃሚው ሰውነት ውስጥ ቀርቶ ጎጂው እንዲወገድ የሚያደርገው ማን ነው? አላህ ባይፈቅድ ይህ አይሆንም። የምትበላውን ምድር እንድታበቅል አላህ ባይፈቅድ፣ ለሚበቅሉ ነገሮች የሚያስፈልገውን ዝናብ አላህ ባያዘንብ ከየት ታመጣለህ? አንዲት እስትንፋስ፣ አንዲት እርምጃ ያለ አላህ ተባረከ ወተዓላ ፈቃድና እገዛ ኒዕማ ሊሳካ አይችልም። ስለዚህ ነሕኑ ቢላህ ወኢለላህ፣ ያለ አላህ መውጣት መግባት፣ መቀመጥ፣ መነሳት፣ መተንፈስ፣ መናገር አንችልም። ይህን ሁሉ አላህ ያደረገ አላህን ተባረከ ወተዓላ የምናስቆጣ ከሆነ፣ ህጉን የምንጥስ ከሆነ ኸጠሩ አደጋው የከፋ ነው የሚሆነው። በምን ምክንያት ነው የምታደርገው? ሐላሉ አንሶህ ነው? ለአንተ አስፈላጊ የሚባሉ ነገሮችን ከልክሎህ ነው? ወአሐለ ላሁ አልበይዐ ወሐረመ አሪባ። ወለድን፣ ማጭበርበርን፣ ማታለልን፣ ጉቦ መብላት ማብላትን አላህ ከልክሎሃል። በላብህ፣ በእውቀትህ፣ በጉልበትህ፣ በሙያህ ሰርተህ በህጋዊ መንገድ መክበርን ማትረፍን አላህ ፈቅዶልሃል። አቅልን የሚያስት ጭቃ ውስጥ ጉድጓድ ውስጥ የሚከት የሚያዋርደን አስካሪ መጠጥ ከልክሎሃል። ወተትን፣ ማርን፣ ውሃን ፈቅዶልሃል። እየተደበክ እየረከስክ እየተነጀስክ መሰራውን ዝሙት ከልክሎሃል፣ ሐራም ነው ብሎሃል። በወግ በማዕረግ ማግባትን ፈቅዶልሃል። ምን አንሶህ ነው? ምን አተህ ነው ወደ ወንጀል የምትሄደው? ሸይጣን ተጫውቶብህ እንጂ ማለት አላህ እየወደደህ እንደሚወድህ እየነገረህ ምን ብታደርግ ወዶህ አኺራ የምትወደውን ህይወት ጀነት እንደሚሰጥህ እየነገረህ አይ ብለህ ከሲራጠል ሙስተቂም መውጣትህ የሚጎዳው ራስህን ነው። ከዲን በፊት አቅል ማይቀበለው ከማዕስያ ከወንጀል አላህን ከማመፅ ምን የምትጠቀመው ነገር አለ? ራስን ማሰቃየት እንጂ ከወዳጅህ ጋር ከአላህ ጋር መጣላት እንጂ ነው። እና ወሁወ አልገፉር አልወዱዱ ምህረቱ ሰፊ የሆነ የሚወድ የሚወደድ የሆነ ጌታ ነው። ይሄን ደጋግም እስቲሽዓር አድርግ፣ ሁሌ ለነፍስህ ንገራት። በዚህ መልኩ ነፍስህን ካከምካት ከመከርካት ከሸይጣን ጉትጎታ መዳን ትችላለህ። ሸይጣን ጠላትህ፣ አላህ ወዳጅህ። አላህ ይወድሃል፣ ሸይጣን ይጠላሃል። ጠላትህ የመከረህ እንዴት ታደርጋለህ? ዳሩ እሱ የሚፈልገው ከእሱ ጋር አብረህ ጀሀነም እንድትቃጠል እንድትቀቀል ነው። የዒዱከ ወዩመኒከ ወማ የዒዱከ ሸይጣኑ ኢላ ጉሩራ። ናም ወሁወ አልገፉሩ አልወዱድ ምህረቱ ሰፊ ባሮቹን የሚወድ ባሮቹም የሚወዱት ጌታ ነው። አላህ ይምርህ ዘንድ ግን መስፈርቶች አሉት፣ መተውበት አለብህ። ባሳለፍከው መጥፎ ታሪክ መጸጸት፣ ማፈር፣ ሁለተኛ ወደዛ አልመለስም ማለት አለብህ። የተውበት መስፈርቶች መሟላት አለባቸው። አልወዱድ አላህ እንዲወድህም መስፈርቶች መሟላት አለባቸው። አላህ የሚወደውን መውደድ፣ አላህ የሚጠላውን መጥላትና መተው አለብህ። አላህ እንዲወደን የሚያደርጉ ብዙ ነገሮች አሉ። አላህ ግዴታ ያደረጋቸው ነገሮችን ፈጥኖ በፍቅር ሳይሰላችሁ በደስታ መፈጸም፣ ቁርአንን መቅራት ማብዛት ነው። ተቀረብ ኢለላሂ መስተጣዕት፣ የቻልከውን ያክል ወደ አላህ ተቃረብ። ከአላህ የመጣውን ቁርአንን ከመቅራት ቁርአንን ከመከተል የተሻለ ወደ አላህ ሊያቃርብ የሚችል ነገር እንደሌለ እወቅ ብላ ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ ወላሂ ልብህ ንጹህ፣ ወላሂ ልባችን ንጹህ ቢሆን መቼም ቁርአንን ባልጠገበን ነበር ብላ። አንድ ሁለት አንቀጾችን ሱራዎችን እንኳ አውቄ እንቅልፍ ይነሱኛል። 30 ጁዝ ቁርአን የሐፈዙ ሰዎች እንዴት ነው የሚተኙት ትሉ ነበር። ቁርአንን አዲስ ማጥናት የጀመሩ ሰዎች። ኢዛ አላህ ባሮቹን የሚወድ ነው፣ ወዳድ ነው። ምን ስታደርግ ነው የሚወድህ? ዩሒቡ ልሙሕሲኒነ ዩሒቡ ልሙተቂነ ዩሒቡ ተዋቢነ ዩሒቡ ልሙተጠሂሪነ የሚወዳቸው ሰዎች አሉ። መስፈርቱን ያሟሉትን ነው የሚወደው። አላህ ከወደደ ሌሎች የራሳቸው ጉዳይ። إذا صح منك الود يا غاية المنى فالكل هين وكل الذي فوق التراب تراب። አላህ ከወደደህ ሌላው ቀላል ነው። ከአፈር በላይ ያለው በሙሉ አፈር ነው። አላህ ካልወደደህ ሌሎች ቢወዱ አደጋ ነው፣ ምንም ሊጠቅምህ አይችልም። ስለዚህ አላህ እንዲወድህ ከፈለግ ተውበት አብዛ፣ ንጽህና አብዛ፣ ውስጥህንም ውጭህንም ንጹህ አድርግ፣ ኢሕሳን አብዛ፣ አላህ ያዘዘህን ነገር በጥራት ፈጽም፣ ለሰዎች በጎ ሁን። وهلم جرا። እንደገና አላህ መልሶ ذو العرش المجيد እያለ ገፉር መሃሪ ነው፣ ወዱድ ወዳድ ነው፣ የሚወድ ነው። ሰዎች አንዳንዴ የሚምሩት በጉልበት ማያዋጣቸው ሲሆን ከዚህ በላይ ምንም ማድረግ የምችለው ነገር የለም፣ ምር ያለው ቅርብ ያለው ይለሃል። ብዙ ከአቅም ጋር የፈለጉትን ማድረግ የሚችሉ ከመሆኑ ጋር የሚምሩ እንዳሉት ሁሉ ይቅር የሚሉት አንዳንዴ ሰዎች ስለማይዋጣቸው የሚያደርጉትን ሲያጡ ነው የሚታረቁት ይቅር የሚሉት። ወከዛሊክ መውደድም አንዳንዴ ከጥቅም ጋር የተያያዘ ነው የሚሆን። አላህ ግን ምህረቱ ሰፊ ሆኖ ሰዎች የሰሩትን ቢሰሩ ተስተካክለው ከተመለሱ የሚምረው፣ እንደዚሁ ደግሞ ባሮቹ እንዲወዱት የሚያደርገው እነሱንም የሚወደው ድክመት ኖሮበታል። ከሰዎች ጥቅም ፈልጎ አይደለም። ዙል ዓርሽ የዓርሽ ባለቤት ነው። ዓርሽ የፍጥረታት ሁሉ ጣሪያ ነው። ዓርሽ የፍጥረታት ሁሉ አለቃና ግዙፍ ነው። ዓርሽን የሚያክል ፍጡር የለም። አላህ ከፈጠራቸው ነገሮች ሁሉ ግዙፉ፣ ሰፊው፣ ትልቁ ዓርሽ ነው። ሰማይ ምድር ከዓርሽ አንጻር ትልቅ ሜዳ ላይ እንደተወረወረ ሳንቲም ነው የሚያክሉት ተብሏል ሐዲስ። ሰባቱ ምድር ሰባቱ ሰማይ በዛ መሃል ያሉ ነገሮች ኩርሲም ጭምር ተደማምረው ከዓርሽ አንጻር ሲነጻጸሩ ሰፊ ሜዳ ላይ እንደተጣለ ሳንቲም ነው የሚያክሉት ተብሎ የዓርሽ ባለቤት ነው ሲል ዋናውን ፍጡሩን እየጠቀሰ ሌሎችም ጭምር የእሱ እንደሆኑ እየነገረ ዓርሽ የሱ ነው፣ ሰማይ ምድር የሱ ነው፣ የብሱ ባህሩ የሱ ነው፣ የሚታየው ማይታየው ፍጡር በሙሉ የሱ ነው። ስለዚህ የሚወድህ የሚምርህ ካንተ የሆነ ነገር ፈልጎ አይደለም፣ ከመብቃቃት ጋር ነው የሚምርህ፣ ከማንም ምንም የማይፈልግ ከመሆኑ ጋር ነው የሚወድህ ላንተው ብሎ የሚወድህም ላንተው ብሎ ነው። እንድትወደውም ጸጋዎቹን ወደ አንተ የሚልከው የሚያዘንበው የሚያጎርፈው ላንተው ብሎ ሸይጣን እንዳያታለህ ብሎ። አልመጂዱ የላቀ የሆነ ጌታ ነው። መጂዱ ተብሎ በዳሉ በዶማ ሲቀራ ማለት ነው። መጅድ ማለት ዐዘመቱ ሲፋቲ ወኢትሳዑሃ ወሲዐቱሃ ተብሎ ተፈስሯል። ባህሪያቶቹ በሙሉ ስሞቹ በሙሉ ስራው በሙሉ የላቀ ነው፣ የተሟላ ነው፣ ያማረ ነው። ከማማር ከመሟላት ድካ የደረሰ ነው ማለት ነው። መላቅ የሚለው በሁሉም ነገር በስሙ፣ በባህሪው፣ በስራዎቹ። ይህ ዳሉ በዶማ ሲቀራ ነው። መጂድ ተብሎ ተቀርቷል። እነ ኪሳኢ፣ ሐምዛ፣ ሌሎችም ቁራኡል ዐሸራ ሰብዓ መስፈርቱን ያሟሉ ቅራቶች ውስጥ አንዱ ላይ ዙል ዐርሺ አልመጂድ ተብሎ ተቀርቷል። ቁርአን በሰባት በ10 አቀራሮች ይቀራል። 10 7 አይነት ቁርአን አለ ማለት አይደለም። ቁርአኑ ራሱ ነው። ነገር ግን የተወሰኑ ለውጦች ይኖሩታል። የማዕና የትርጉም ለውጥ ነው። ተቃራኒ ግን አይሆንም መቼም። በአንደኛው አቀራር ስትቀራው የሚሰጠው ትርጉም በሌላኛው አቀራር ሲቀራ ፈትሐው ደማ፣ ደማው ከስራ ሲደረግ፣ ጀምዑ ሙፍረድ ሲደረግ፣ ጋኢቡ ሓድር፣ ሓድሩ ጋኢብ ሲሆን የሚመጣው የማዕና ለውጥ ተቃራኒ አይሆንም፣ አፍራሽ አይሆንም። ለምን ይሄ የሆነ ካልክ ካሁን ቀደም እንደተገለጸው ሰዎች ሳይቸገሩ ቁርአን እንዲቀሩ የመካ አረብኛ ከመዲና አካባቢ አረብኛ ትንሽ ለየት ይላል። የተለያዩ ትልልቅ የሚባሉ ጎሳዎች አንጻራዊ የቃላት ለውጦች ነበሯቸው። ቁርአንን ይረዱ ዘንድ የግድ አንድ የቁረይሾችን ቋንቋ ብቻ ተማሩ ተብለው እንዳይገደቡና እንዳይቸገሩ በተለያዩ አቀራሮች ተቀርጿል። ልብ ማለት ግን ያለብህ ቁርአኑ ራሱ ሁለት ሶስት ቁርአን የለም።
አላዋቂ የሆኑ ሰዎች ቁርአን ራሱ 7 አይነት ነው፣ 10 አይነት ነው ይለዋል። 10 አይነት ቁርአን የለም፣ አንድ አይነት ቁርአን የለም። ዋና ዋና ጎሳዎች በራሳቸው በለመዷቸው ቃላቶች ጭምርም ወርዷል። 10ሩም 7ቱም ነቢ አጽድቀውታል፣ ሰምቶ አጽድቀውታል፣ አስተምረዋል። በዛ መሰረት እንደ ምሳሌ ዙል ዓርሺ አልመጂዲ የተለመደው ቁርአን ላይ ያለው በሐፍስ አቀራር ዓለም ላይ አሁን በዘመናችን በብዛት የሚታወቀው አብዛኛው ዓለም ላይ ለማለት እንጂ ሱዳን ብትሄድ ሌላ አቀራር ትሰማለህ። ሞሮኮ፣ አልጄሪያ ብትሄድ ሌላ አቀራር ትሰማለህ። ኢራቅም ሌላ አቀራር ትሰማለህ። ግን ሁሉም የአላህ ተባረከ ወተዓላ ከላም ነው። የእዝነቱ መገለጫ ነው። የቁረይሾችን ብቻ ተማሩ ቢል በቀላሉ ሰዎች አይረዱም። በሌላው አቀራር ዙል ዓርሺ አልመጂዲ ያሉ በከስራ ሆኖ ማለት ነው። ወደፊትም መሕፉዙ መሕፉዝ የሚለው ላይ እንደዚህ ነገር ይኖራል። እዘን ዙል ዓርሺ አልመጂዱ ከሆነ ለአላህ ነው። የላቀው አላህ ተባረከ ወተዓላ የዓርሽ ባለቤት የሆነው አላህ፣ ልቅናው ከፍ ያለ የሆነው አላህ። መጂድ ከሆነ ግን ስም ገላጭ ነው የሚሆነው፣ ዓርሽን የሚገልጽ ነው የሚሆነው። ዓርሽ ምን አይነት ነው? የላቀ ነው፣ የተከበረ ነው፣ መላኢኮች የሚጠብቁት ነው። የአላህን ተባረከ ወተዓላ ሀያልነት የሚያሳይ ትልቅ ፎቅ ካየህ የማን ነው ትላለህ። የሚያምር ነገር ካየህ የማን ነው ትላለህ። ያሰራውን አካል ነው የምታደንቀው። ዓርሽን የፈጠረው አላህ ተባረከ ወተዓላ ያስደንቀዋል ዓርሽን መፍጠር። ፈዓሉን ሊማ ዩሪድ የፈለገውን የሚሰራ የሻውን የሚያደርግ ነው። ላ ሙዐቂበ ሊሑክሚሂ ፍርዱን ማንም ይግባኝ አይጠይቅም። የፈለገውን ከማድረግ የሚገድበው የለም፣ ለምን ተብሎም አይጠይቅም። ነገር ግን እንደ ሰው ልጆች የፈለግኩትን የማድረግ እድል አገኘሁ ብሎ ማይሆን ነገር አያደርግም። የሚያደርጋቸው ነገሮች በሙሉ በጥበብ የተሞሉ ናቸው። ሐኪም፣ ኸቢር፣ ጥበበኛ ነው። የነገሮችን ፍጻሜያቸው መጨረሻቸው የሚያውቅ ነው። መጥፎ ልጅ ተወልዶ ሊሆን ይችላል ቤትህ ላይ። ለምንድን ነው ልጄ መጥፎ ያደረገው? ይሳል። የሆነ ጊዜ ላይ አቅም ሀብት ነበረህ፣ የሆነ ጊዜ ላይ አጣህ፣ ሁሉም ሄደ። ለምንድን ነው ይሄ የሆነው? ሁሌ ህመም ያስቸግርሃል። ለምንድን ነው የሆነው? በል ከአዋቂ አልፎ ህፃናት ይታመማሉ። ከሰው አልፎ እንስሳት ይታመማሉ። ሊማን ሁሉም መልስ የእንስሳት ህመም እንኳ ምክንያት አለው መልስ። ፈጣሪ የሚባል የለም። ፈጣሪ ቢኖር በየጊዜው ሰዎች በጎርፍ አደጋ፣ በረሃብ፣ በመሬት መንቀጥቀጥ ባላለቁ ነበር ይልሃል። ምስጢሩ ስላልገባህ የመሬት መንቀጥቀጡም የአውሎ ንፋሱም የጎርፉም አደጋ ምክንያት አለ። አላህ ያውቅ። ወላሁ ያዕለሙ ወአንቱም ላ ተዕለሙን። ፈዓሉ ሊማ ዩሪድ የሻውን ይሰራል። እንዲሁ በጭካኔ በጉልበት የሚሰራ ነገር አይደለም። ሕክማ አለ፣ ምክንያት አለ። እናት ህፃን ልጇን መርፌ ስታስወጋ መርፌ ማስወጋቱን አትፈልገው። ቢቻል እሷ ተወግታ ልጇ ቢድን ትመኛለች። ባሮቹ ሲታመሙ፣ ሲደኸዩ፣ ሲቸገሩ እዚህ ዱንያ ላይ በዱንያዊ በስጋዊ ህመም ጊዜ መርፌ ተወግቶ ከመርፌው በስተጀርባ የሚጠበቅ ፈውስ ዓፊያ እንዳለ ሁሉ ዱንያ ላይ ሙእሚን ላይ የሚደርሱ ሙሲባዎች፣ አደጋዎች በሙሉ ለሙእሚኑ ደረጃ ከፍ የሚያደርጉ ናቸው። ለካፊሩ ደግሞ እዚህ ዱንያዊ ቅጣት ናቸው። ኢብኑ ዓባስ إنه يبدئ ويعيد የሚለውን ሲፈስሩ ቅጣትን በአዱንያ ይጀምራል አኼራም ላይ ያስከትላል ብለው ፈስረዋል። ለካፊሮች ሲሆን፣ ለእምቢባዮች ሲሆን፣ ከዚህ ለካፊሮች ዱንያ ላይ የሚደርሱ ነገሮች በሙሉ በላ ናቸው፣ ስቃይ ናቸው። ከአኼራው የፈጠነላቸው ናቸው። فلنذيقنهم من العذاب الأدنى دون العذاب الأكبر እንደሚል ከዋናው ከአኼራው ቅጣት በፊት እዚህም እናቀምሳቸዋለን ይላል። ለካፊሮች ቅጣት ነው ዱንያ የሚደርስ በሙሉ። ታዲያ ሙእሚኑስ እንስሳቱስ ምን አጠፉ ካልክ ይሄ መልሳል። ያንተ የሆነ ነገር በሙሉ አንተን ያሳምማል። እየታመምክ ያለው አንተ፣ ያንተም ያልሆነው ሲታመም ስታይ ምን አጥፍቶ ነው ልትል ትችላለህ። والله يعلم وأنتم لا تعلمون وما أوتيتم من العلم إلا قليلا። ነገ ሊገባህ ይችላል። ነገ ሊገባህ ይችላል። ምንም ማድረግ የማይችል መናገር የማይችል ፈረስ፣ በግ ታሞ ልታይ ይችላል። ቁስሉን ህመሙን ስታይ ሊያምህ ይችላል። ለምንድን ነው የሚደረገው? አላሁ አዕለም። ምስጢሮች ግን አሉ፣ ምክንያቶች ግን አሉ። አላህ የሚያደርገው ነገር በሙሉ ዒላ እንዳለው ምክንያት እንዳለው እወቅ። ፈዓሉ ሊማ ዩሪድ። ሌላም ውስጡ ላይ ልብ ልትለው የሚገባ ነገር አለ። አላህ የፈለገውን ነው የሚያደርገው።
አንተ የምትፈልገው ሁሌ ዓፊያ ሊሆን ይችላል። ብዙ ጊዜ ልትታመም ትችላል። ሁሌ ጠግበህ መብላትን ሊሆን ይችላል። አንዳንዴ ልትራብ ትችላል። ሁሌ በሰላም መኖርን ሊሆን ይችላል የምትመኘው። ብዙ ጊዜ ልትሰጋ ልትፈራ ትችላል። አላህ የፈለገው ይሄ ከሆነ እሱ የፈለገው ሁሉ ኸይር ነው ላንተ። አላህ የፈለገው ያደረገው በሙሉ ኸይር። ልጅ መውለድ የሚፈልጉ አሉ። አላህ ሊያቆይ ሙሉ በሙሉ እንዳያገኙ ሊያደርግ ይችላል። አላህ ከፈለገ ኸይር። ከኔ ምርጫ የአላህ ምርጫ ይሻላል። እናትህ ለአደጋ አሳልፋ እንደማትሰጥህ ከምታምነው ከምታውቀው በላይ አላህ ለአደጋ አሳልፎ እንደማይሰጥህ እወቅ። عجبا لأمر المؤمن إن أمره كله له خير። የሙእሚን ጉዳይ በጣም ያዕጅባል፣ ይገርማል። እሱ ላይ የሚደርሱ ነገሮች በሙሉ ለሱ በጎ ናቸው፣ መልካም ናቸው። ችግር ከገጠመው ይታገሳል። መታገስ ትልቅ ነገር ነው። የታጋሾችን ምንዳ አላህ ብቻ ነው የሚያውቀው፣ ያለ ቁጥር ስፍር ነው የሚሰጣቸው። መልካም ነገር ከገጠመው ደግሞ ያመሰግናል። ማመስገንም መታገስም አላህ ዘንድ ተባረከ ወተዓላ ትልቅ ደረጃ አለው ተብሏልና ፈዓሉ ሊማ ዩሪድ፣ አላህ የሻውን የሚያደርግ ነው። አላህ ካደረገ ረዲቱ ቢላሂ ረበን። በአንድ አካል በአንድ ቀን እጁን እግሩን አካላቱን ሙሉ የሚያጣ ሰው ነው። ወደ ቤቱ ሲመለስ ልጆቹ ሞተው ንብረቱ ተቃጥሎ ሊያገኝ ይችላል። ሁና ቁል ፈዓሉ ሊማ ዩሪድ፣ አላህ ያደረገው ደግሞ በሙሉ ለእኔ ኸይር ነው። የሆነች ነገር ስትጎድልህ አንድ ጣት ስትቆረጥ ያዙኝ ልቀቁኝ አትበል። አላህ ነው ያደረገው፣ አላህ ያደረገው ለኸይር። ነብዩ ሰለላሁ ዐለይሂ ወሰለም ጣታቸው ደምቶ فهل أنت إلا أصبع دميت وفي سبيل الله أدميت وفي سبيل الله ما لقيت ያሉ ነው። አንዲት ጣት ነሽ በአላህ መንገድ የቆሰልሽ የደማሽ ነው። እግራቸውን የሚወዱትን ልጃቸውን አጥተው ከታቢዕዮች መሃል አንዱ አላህ ሆይ አራት ሰጥተህ ነበር አንድ ወስደሃል፣ ከእጅ እግራቸው ማለት ነው። ብዙ ልጆችን ወስደህ ሰጥተህ ነበር፣ በጣም የምወደውን ሙሐመድን ወስደሃል፣ አልሐምዱሊላህ ብለህ هذا هو ከአንተ የሚጠበቀው ይሄ ነው። هل أتاك حديث الجنود የሰራዊቶች ዜና ታሪክ ደረሰህ እንዴ? ላዩ ጥያቄ ነው የሚመስለው። የተፈለገበት ግን ኸበር ነው፣ ደርሶሃል በእርግጥ ለማለት። ጅኑድ ማለት ሰራዊት ማለት ነው። የተጠናከረ የተደራጀ ሰራዊት ማለት ነው። ይህ የሸዲዱል በጥሽን በግልጽ የሚያሳይ ማስረጃ إن بطش ربك لشديد ብሎ ነው። የጌታ ቅጣቱ አያያዙ የቅጣት አያያዙ ጠንካራ ነው ብሎ ነው። ይሄን ከሚያሳዩ ነገሮች መሃል አንዱ ሐዲሱል ጅኑድ ነው፣ የሰራዊቶች ታሪክ ማለት ነው። እስላምን ለመዋጋት ነቢያትን ለማደናቀፍ የተደራጁ ሰራዊቶች ነው። ማናቸው እነዚህ ሰራዊቶች? በቅርብ ጊዜ ከጠፉት ፊርዓውን ነው። ግብፅን የመራ በሙሉ ፊርዓውን ይባላል። በድሮ ዘመን ግብፅን ያስተዳደረ የመራ በሙሉ ፊርዓውን ይባላል። ፊርዓውንን አላህ አጠፋ። ሷሒቡ ሙሳ፣ ሙሳ የተላከለት ተአምር አሳየው። ወደ አላህ ተባረከ ወተዓላ ለዘብ ብሎ ለስለስ ብሎ ተጣራው። ወደ 9 አይነት ምልክቶችን አሳየው። እምቢ በማለቱ ምክንያት በላ መጣበት። ሙሳ ሆይ ዱዓ አድርገህ ይሄ በላ ከጠፋ ከተነሳለን እናምናለን እንከተልሃለን። ሙሳ ዱዓ አደረጉ። ሌላ ተአምር ሆነ። የነበረው ችግር ተቀረፈ። ነገር ግን ተመልሰው ወደ ኩፍራቸው ገቡ። ይህን ሁሉ ባደረጉ ጊዜ አላህ ተባረከ ወተዓላ አጠፋቸው። ይሄ የትናንት ታሪክ ነው። ድንገት ብቻ የተደረገ እንዳይመስልህ። ወተሙድ መጀመሪያ አካባቢ ላይ ምድር ላይ ከተገኙ ከፍጥረት መጀመሪያ አካባቢ ላይ ከአደም ከኑህ ቅርብ የሆኑ ነቢዩላህ ሷሊሕ ናቸው። የእሳቸው ህዝቦች ተሙድ ይባላል። አማ ተሙድ ፈሀደይናሁም ፈስተሐቡ ልዓማ ዐላ አልሁዳ እንዳለ ተሙድ የሷሊሕ ህዝቦች ፈሀደይናሁም አመላከትናቸው ቀናውን መንገድ፣ ፈስተሐቡ ልዓማ እውርነትን መረጡ፣ ዐለል ሁዳ ከመመራት ከመቃናት ይላል። ለሰው ልጆች በሙሉ አላህ መቃናትን ይፈልጋል፣ ይወድላቸዋል። ለዚህም ነው ነቢያትን የሚልከው መጽሐፍትን የሚያወርደው። አላህ ከመራው በኋላ እውርነትን የሚመርጥ አለ። ተመልሶ አላህ ነው ያጠመመኝ ይላል። አላህ አላጠመመህም፣ የጠመምከው ራስህ። ፈሀደይናሁም ፈስተሐቡ አልዓማ እውርነትን ሲወዱ የወደዱትን ነገር አላህ ተባረከ ወተዓላ አገራላቸው ነው የሚባለው። ማንም አላህ አያስገድድም፣ እመን ብሎ አያስገድድም፣ ክፈር ብሎም አያስገድድም። እንድትስተካከል ይመክርሃል። ይሄን ይወዳል። ፍርዓውን ወተሙድ ፍርዓውንና ተሙድን ያጠፋው አላህ ተባረከ ወተዓላ እምቢ ካሉ የትኛውም ዘመን ላይ ያሉ እስላምን የሚዋጉ ነቢያትን የሚጻረሩ አላህ ተባረከ ወተዓላ ሊያጠፋቸው እንደሚችል አያውቁም እንዴ ይላል። بل الذين كفروا في تكذيب። ፍርዓውን እንዴት እንደጠፋ ያውቃሉ፣ ታሪክ ደርሷቸዋል። የተሙድ ህዝቦችም እንዴት እንደጠፉ ያውቃሉ፣ በአይናቸው አይተዋል። ከመካ ከመዲና ቅርብ ነው የተሙድ ህዝቦች የጠፉበት አካባቢ። ወደዚህ መንደር ስትገቡ ያለቀሳችሁ እንጂ አትግቡ ብላ ነብዩ ሰለላሁ ዐለይሂ ወሰለም። የሷሊሕ ግመል እንደ ተአምር ተደርጋ ተሰጥታቸው የነበረችዋ ግመል ትጠጣበት የነበረ ውሃ ነበር። ከዛ ውሃ እንኳ የተቀዳውን አፍስሱት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በቅጣታቸው ምክንያት አላህ ያጠፋቸው ሰዎችን መንደር ስትገቡ ያለቀሳችሁ እንጂ አትግቡ። እዛ ላይ ከዛ ውሃ ተጠቅመው ያቦኩትን ሊጥ እንኳ እንዲጥሉት ነቢ አዘዋል ዐለይሂ ሰላቱ ወሰላም። የአላህ በላ የወረደበት መንደር ነው፣ ሰፈር ነው ብለው የተሙድ ህዝቦችን ታሪክ ያውቃሉ፣ ቅርብ ነው። የሁድ ህዝቦችንም ታሪክ ያውቃሉ፣ የመን አካባቢ እንደሆነ ነው የሚነገረው። ይህን ሁሉ ከማወቃቸው ጋር አይገስጹም። አላህ የላከላቸውን ነቢይ አይከተሉም። እንደሱ ከቻላችሁ አምጡ የተባሉትን ቁርአን ማምጣት ያልቻሉትን ቁርአን አይከተሉም። ለምንድን ነው ይሄ የሆነው? ፊ ተክዚብ በማስተባበል የተዋጡ ናቸዋል። في حرف ظرف ነው፣ ውስጥ ማለት ነው። ከላይ ከታች በውሸት ተውጠዋል፣ ተከበዋል። ባህሪያቸው ውሸት ነው፣ ማስተባበል ነው። ሐቅን ላለመቀበል፣ ላለመሸነፍ፣ ለሐቅ ላለመሸነፍ፣ ድሮ የያዝኩትን አልለቅም ለማለት። በትክክል አኼራን የሚፈራ ሰው፣ አላህ ፊት መቆምን የሚፈራ ሰው ሐቅ ከቀረበለት ማስረጃ ከቀረበለት ሰሚዕና ወአጣዕና ሊል ይገባዋል። ጨርቄን፣ ማቄን፣ ወላጆቼን፣ ባህሌን ሊል አይገባም። እገሌን ሳላማክር ሊል አይገባም። ቀብር ስትገባ ማንም ካንተ ጋር አብሮ አይገባም። የቅያም ቀን አላህ ፊት ቆመህ ስትጠየቅ ከጀርባህ የምትደገፈው ማንም የለም። የተወለድከው ብቻህን ነው። የምትሞተው ብቻህን ነው። ቀብር የምትገባው ብቻህን ነው። ከቀብር የምትወጣው ብቻህን ነው። ሲራጥ የምትሻገረው ብቻህን ነው። ጀነት ይሁን ጀሃነም የምትገባው ብቻህን ነው። ከዛ በኋላ ነው ጀነት ላይ ከቤተሰቦች ከወዳጆች የምትገናኝ። ስለዚህ ተክዚብ ማስተባበል፣ ሐቅን ለመመለስ መጣር የእምቢባዮች የካፍሮች መለያ ነው። ወላሁ ሚን ወራኢሂም ሙሒጥ፣ ያደረጉትን ያድርጉ። አላህ ግን ዙሪያቸውን ከቧቸዋል። ያካበበ ነው የእሱ እውቀቱ፣ ስልጣኑ፣ አቅሙ ይላል። ወራእ ማለት ኋላ ማለት ነው። የተፈለገው ግን ዙሪያቸውን ለማለት ነው። ወራ የሚለው ታዲያ ለምን ተጠቀሰ ያልክ እንደሆነ ብዙ ጊዜ ሰው የሚፈራው አደጋን ከጀርባ ነው፣ ከኋላ። የሰው ልጅ ብዙ ጊዜ አደጋ የሚፈራው እጠቃለሁ የሚለው ከኋላ፣ በቀኝ በኩል ያለውን በቀላሉ ማየት ይችላል። በግራ በኩልም ያለውን በቀላሉ ማየት ይችላል። ከፊቱ ያለው ግልጽ ነው። የሚፈራው ከኋላ ነው። አላህ ተባረከ ወተዓላ ከኋላ ያካበባቸው ነው፣ የከበባቸው ነው፣ በእውቀቱ በስልጣኑ። ከፊት ያለው ግልጽ ነው ማለት። ወላሁ ሚን ወራኢሂም ሙሒጥ። የትም ብትሄድ ከአላህ ተባረከ ወተዓላ መሰወራችን፣ መደበቃችን፣ መሸሸጋችን ያያል፣ ይሰማል፣ ያስመዘግባል። የቅያም ቀን የረሳኸውንም ጭምር ያስታውሳል። አሕሷሁ ላሁ ወነሱሁ ወላሁ ሚን ወራኢሂም ሙሒጥ። ከፊት ከኋላ ያለውን ያሳለፍከውን ለነገ ያቀድከውን ሁሉን ያውቃል። በልብህ የምታስበውንም ጭምር ያውቃል። ስለዚህ ሰው እያየህ ከወንጀል ከምትጠነቀቀው በላይ አላህ እያየህ ወንጀል ላይ ከመውደቅ ልትጠነቀቅ ይገባል። ዲን ዱንያህን ማበላሸትም ማስተካከልም የሚችለውን አላህን ልትፈራ ይገባል ከሰዎች ይልቅ። بل هو قرآن مجيد። አላዋቂዎች ያስተባብሉ እንጂ ቁርአን የላቀ ነው፣ የተከበረ ነው፣ ያመነበትን የተከተለውን የሚያልቅ ነው፣ የሚያስከብር ነው። እነሱ ናቸው የያዙትን መልቀቅ የከበዳቸው እንጂ ቁርአን አሳማኝ ሳይሆን ቀርቶ አይደለም። መጂድ ማለት ቀደም ሲል ዙል ዐርሺል መጂድ ላይ እንደጠቀስነው የላቀ ማለት ሙሉ የሆነ ማለት ነው። ቁርአን ቃላቶቹም የተሟሉ ናቸው፣ ጉድለት የላቸው። ህጉም የተሟላ ነው፣ ጉድለት የለው። የሚናገረው በሙሉም ሐቅ ነው፣ የሚያሳፍር የለም። እስከ ዛሬ ልብ በል ያ ዓብደላህ፣ እስከ ዛሬ ሳይንስ ቴክኖሎጂ የሚሉት ነገር ከመጣበት ጊዜ ጀምሮ ቁርአን ተናግሮ ገልጾት ሳይንስ ተመራምሮ አልደረስኩበትም የለም እንዲህ ነገር ያለ ነገር ምንም።
ቁርአን የተናገራቸው ነገሮችን በሙሉ አንድ በአንድ የደረሱበት ሐቅ መሆኑን እያወቁ سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق። ሰማይ ምድር ላይ አድማስ ላይ እራሳቸውም ላይ የቁርአንን ሐቅ መሆን የነቢ ሙሐመድን ትክክለኛ ነቢይ መሆን እናሳያቸዋለን ይላል። ያእጁጅና ማእጁጅ የሚባል ነገር እንዳለ አላህ ቁርአን ላይ ነግሮናል። እውቀቱ ትንሽ ሆና እየተንተከተከች ያስቸገረችው አንድ የሳይንስ ተመራማሪ ዓለምን በሙሉ ጎብኝቻለሁ፣ ኮከብ ላይ ወጥቼም ዓለምን አይቻለሁ፣ ምንም ድብቅ ነገር የለም፣ ቁርአን ዝም ብሎ ነው ያእጁጅና ማእጁጅ አለም ይለዋል። ሌላኛው ትንሽ የተሻለ ጥናት አድርጌያለሁ ብሎ ያእጁጅና ማእጁጅ ማለት የቻይና ህዝብ ነው። خلاص የሚታይ ነገር ሌላ የለም፣ ጎርፍ የሆነ ህዝብ የቻይና ነው። ነገር ግን አሁን ላይ መጨረሻ ላይ ባደረጉት ጥናት የዓለም ካርታን ላይ የሆነን ስናይ መጋረጃ የሚመስል ጥቁር ነገር አለ፣ እስካሁን ያልደረስንበት ሚስጥሩ ያልገባን ይለዋል። ቁርአን መጂድን ሚረታን የሚያሳምን ነገር ግን እነሱ በሽታ አለባቸው። በሽታቸው ምንድነው? ተክዚብ ነው፣ ማስተባበል። ቀድሞ አቋም የያዘ ሰው ያመጣውን ብታመጣ ሊመለስ አይችልም። ሙእሚን አቋም ከመያዙ በፊት ማስረጃ ይፈልጋል። ማስረጃውን ካጠናቀረና ካረጋገጠ በኋላ ነው አቋም የሚይዘው። ቀድሞ የሆነ ነገር ተደግፎ አቋም ከያዘ በኋላ አላሁ አዕለም ነቢይ ሙሐመድ መጥተው ቢያናግሩት ማይመለስ ሰው ይኖራል። ቀድ ኩንተ መርጁወን ቀብለ ሃዛ፣ ከዚህ በፊት አንተን ተስፋ የምናደርግህ ሰው ነበርክ፣ አሁን አባቶቻችን የያዙትን ልቀቁ ትላለህ እንዴ ነው ያሉት ለሷሊሕ። ለነቢ ሙሐመድም ይሄው ነው ያሉት። ሙሐመዱል አሚን ሲሉ የነበሩ ሰዎች ስሜታቸው ማይፈልገውን አባት እናቶቻቸው ያስያዟቸውን ስህተት ልቀቁ ሲሏቸው ሙዘመመን በይና ትናንት ሙሐመድ አልአሚን አጣዕና ሲሉ የነበሩ ሰዎች ናቸው። ና አስታርቀን ሲሉ የነበሩ ሰዎች ናቸው። አማና አደራ እሳቸው ጋር ሲያስቀምጡ የነበሩ ሰዎች ናቸው። ግን ልባቸው ማይፈልገውን ሲነኩባቸው ሙዘመም አሏቸው፣ የተወገዘ ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መሕሙድ ናቸው። አላህ ተባረከ ወተዓላ ዓሳ ረቡከ አን የብዐተከ መቃመን መሕሙድ ያላቸው ሰው ናቸው። ዱንያም አኼራም ላይ የተመሰገኑ ናቸው። ሰማይ ምድርም ላይ የተመሰገኑ ናቸው። የእነሱ ሙዘመም ማለት ምንም አይጎዳቸው። በል ሁወ ቁርአኑን መጂድ፣ መጅድ ማለት ልቅና ማለት ክብር ማለት ነው። ክብር የፈለገ በሙሉ ከቁርአን ሊወስደው ይገባል። ያለ ቁርአን ክብር የለም። ማንኛውም ሰው ቁርአንን ከተወ አላህ ያዋርደዋል፣ የበታች ያደርገዋል። አሁን ላይ ኡማው ቁጥሩ ብዙ ከመሆኑ ጋር ገለባ ግሳንግስ የሆነበት የመሰለበት ምክንያት ወላሂ ቁርአንን መተው። ወደ ቁርአን ስንመለስ ዒዝ፣ ክብር፣ የበላይነት፣ አሸናፊነት ይመለሳል። ይህ የገባቸው ሻርፐን ከሴት ልጅ ራስ ላይ አንስታችሁ ቁርአንን ጠቅልሉበት ያሉ ሁለት ነገሮች ናቸው የሚያሰጓቸው፣ ቁርአንና የቁርአን ህግጋት ምድር ላይ መታየታቸው። ሙስሊም ሴት ፀጉሯን የምትሸፍንበትን ጨርቅ አንሱና ቁርአንን ጠቅልሉበት እያሉ። ቁርአንን ብንከተል ሙስሊም ነኝ የሚል በሙሉ መሪውን ቁርአን ቢያደርግ ያኔ ክብር፣ መጅድ፣ ልቅና መምጣት ይችላል። ቁርአኑ አሁንም እጃችን ላይ ነው ያለው፣ አያያዝ ነው ያልቻልንበት። ልጁን 3000፣ 2000፣ 4000 ከፍሎ እያስተማረ አይደለም ከፍሎ መድረሳ ልጁን ልኮ ማስተማር ማይፈቅድ ወላጅ ነው ያለው፣ ሙስሊም ነው ያለው። ቁርአን 100 ጊዜ ደጋግሞ የሚከለክለውን ነገር በምላሱ እያነበበ በአካሉ የሚፈጽም ሙስሊም ነው ያለው። ቁርአን ልበሺ ብሎ ያዘዛትን ሒጃብ የአረብ ባህል ነው ምትል ፋጢማ፣ ሐፍሳ ያለችበት ዘመን ላይ ነው ያለው። ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን፣ ቁርአን ለአንተም ለህዝቦችህም ለተከታዮችህም ክብር ነው ይላል። ስለዚህ ክብርም ትጠየቃላችሁ ይላል። በየአካባቢው በየቦታው ሙስሊም ላይ እንዲደረሰ ሙስሊሞች እንዲሆኑ እንደዚህ ሆኑ እጅ እግራቸውን አስረው ለጠላት ለአውሬ ራሳቸውን የሰጡት ራሳቸው ናቸው። መቼ? ቁርአንን የተው ጊዜ። ነብዩ ሰለላሁ ዐለይሂ ወሰለም ጂሃድ ያደረጉት በቁርአን ነው። መዲናን የከፈቱት በቁርአን ነው። ለመጀመሪያው የተቋቋመው ግዛት መዲና ላይ ሙስዓብን ልከው ያስቀራ የነበረው ቁርአን ገንፍለው ብዙ ነገር ሲሉት ጨረስክ ይላቸውና አዎን ሲል ቁርአን ነው የሚያሰሙት። ፈጃሂድሁም ቢሂ ጂሃደን ማለት ከቢራ፣ ታላቁ ጂሃድ የቁርአን ጂሃድ፣ ሰዎችን ከጅህልና ማውጣት፣ ከጨለማ ማውጣት። የተለያዩ ሀገራትን ሙስሊሞች በነስር በድል ተቆጣጥረው እዛ ሀገር የሚኖሩ ሰዎችን ከራሳቸው በላይ ከፍ አድርገው ይዘው ተንከባክበው ሲያበሏቸው ሲያጠጧቸው ትክክለኛውን ቁርአን የሚያዘውን ስነ ምግባር ሙስሊሞች ላይ ሲያዩ ነው ወደ እስላም የገቡት እንጂ በታሪክ ካልሰለምክ ተብሎ ታስሮ የተገረፈ ሰው አለ የሚል ማንም የለም፣ ወሬ እንጂ። ኢራቅን ኢራንን በአቡበክር ስዲቅ ዘመን በዑመር ዘመን ሰሓባዎች ከከፈቱ በኋላ አንዳንድ የድሮ እምነታቸው ላይ የቀጠሉ ሰዎች ነበሩ፣ ግብር እየከፈሉ የሚኖሩ። ግብር በትክክል አልከፈልከም ተብዬ ተገረፍኩ ብሎ የሙስሊሞች መሪ ጋር ሄዶ ክስ ሲያቀርብ ተነስ እንደገረፈ ግረፈው ተብሎ፣ እንዴት እሱ እኮ ካፍር ነው፣ እኔ እስላም ግዴታ ያደረገበትን ጂዝያ ለመቀበል በሄድኩበት በአግባቡ ስራውን ሳይሰራ መጥፎ መልስ ሲሰጠኝ ነው የመታው ሲለው፣ አይደል መምታት ማን ፈቀደልህ? የመታህን ያክል ተነስ ምታው ሲባል ዲናችሁ ይሄን ነው የሚያዘው? አዎ፣ እንግዲያውስ እኔ የእናንተን ዲን ተከታይ ነኝ ይበላል። ምን አደረገት? ማን አስገደደው? ከዛ አሁንም ይህ ቁርአን እጅህ ላይ አለ። بل هو قرآن مجيد። መጅድ ከፈለክ የአዱንያ አኺራ ክብር ሰላም ከፈለክ ወደ ቁርአን ተመለስ። አንገትህን ደፍተህ ተማር። في لوح ሰሌዳ ላይ ነው ያለው ቁርአኑ፣ محفوظ የተጠበቀ ሰሌዳ ላይ ሰማይ ላይ የሚገኝ መላኢኮች የሚጠብቁት ያለፉት ሱራዎች ላይ እንደጠቀስነው في لوح محفوظ ተብሎም ተቀርጿል። የፊተኛው በከስር في لوح محفوظ፣ محفوظ የሚለው ለለውሕ ነው የሚሆነው፣ صفة كاشفة ገላጭ ስም ገላጭ። في لوح محفوظ ከተባለ ወደ ቁርአኑ ነው የሚመለሰው። بل هو قرآن مجيد محفوظ ማለት ነው። ሁለቱም ያስኬዳል። እዚህ ምድር ላይ ወደ መሬት የወረደው ቁርአን محفوظ የተጠበቀ ነው። ማንም ቁርአን ላይ አይደለም አንድ ሱራ ሊጨምር ቀርቶ አንዲትን ቃል አንዲትን ፊደል መጨመር አይችልም። አንድ ፈትሐ ከስራ ማዛባት አይችልም። لماذا؟ لأن الله حفظه። ቁርአንን አላህ እንደሚጠብቀው ሁሉ የነቢይን ሱናም ሐዲስም ይጠብቃል። ቁርአንን ሐዲስን ሸሪዓ እንደሚጠብቀው ሁሉ ቁርአንን የተከተለን አካል ከአኺራ እሳት ከአዱንያ ጥመት አላህ ይጠብቃል። ያለ ቁርአን መጠበቅ አይችልም ከአዱንያም ከአኺራ ውርደትና ስቃይ ነው። ስለዚህ ክብር ከፈለክ መጠበቅን በተለይ ከጀሀነም እሳት ራስን መጠበቅ ማዳንን ከፈለክ ወደ ቁርአን ተመለስ። ለዚህም ነው አተር ላይ ምን ተብሏል? ቁርአን ቆዳ ላይ ተደርጎ ቆዳ ውስጥ ተደርጎ ቆዳው እሳት ላይ ቢጣል አይቃጠልም ተብሏል። ይሄ ዛሂር ራሱን የተፈለገውም ተብሏል። ለቁርአን ክብር ቆዳው አይቃጠልም ተብሏል። የተፈለገው ግን ሌላ ነገር እሱ ላይ ያለው በቁርአን የተሞላ ሰውነትን፣ ቀልብን፣ አካልን የጀሃነም እሳት አታቃጥልም ማለት ነው የተፈለገው። ዓይንህን በቁርአን ከገራኸው፣ ምላስህን በቁርአን ከገራኸው፣ ልብህን በቁርአን ከሞላኸው፣ እጅ እግርህን አካላትህን የምታንቀሳቅሰውም ከእንቅስቃሴ የምትቆጥበውም ቁርአንን ተከትለህ ከሆነ አካልህን ስጋህን የጀሃነም እሳት አታቃጥልም ማለት ነው። هذا والله تعالى أعلم. صلى الله وسلم وبارك على عبده ورسوله محمد. السلام عليكم ورحمة الله.